በክልሉ ከተካሄደው ስድስተኛው ጠቅላላ ምርጫ በኋላ ዛሬ የተመሰረተው የሶማሌ ክልል መንግስት አዲስ ምክር ቤት ሙስጠፌ መሐመድ ኦመርን ርዕሰ መስተዳድር አድርጎ ሾሟል። ርዕሰ መስተዳድሩ ከተሾሙ በኋላ ባደረጉት ንግግር አዲስ የተመሰረተው መንግስት ባለፉት 3 ዓመታት የተገኙ ጅምር የሰላምና የልማት ለውጦችን ከዳር ለማድረስ ይረባረባል ብለዋል። ሽብርተኛው ህወሓትና ተላላኪዎቹ ባለፉት 27 ዓመታት የክልሉን ህዝብ ሰላም፣ ሰብአዊና ዲሞክራሲያዊ መብቶችን የነጠቁበት ወቅት እንደነበርም አስታውሰዋል። ሆኖም ባለፉት 3 የለውጥ ዓመታት የህዝቡ ሁለንተናዊ መብት እየተረጋገጠ ይገኛልም ነው ያሉት።
ባለፉት 27 ዓመታት በሶማሌ ክልል የተመሰረተው የውሸት የፌዴራል ስርዓት ነበር። መገለጫዎቹም በርካታ ናቸው። ክልሉን በፌዴራሊዝም ተገን ሲያምሱት፣ ሰላሙን ሲያደፈርሱት፣ የህዝቡን ሰብአዊና ዲሞክራሲያዊ መብቶች ሲጨፈልቁ የነበሩ አሸባሪው ህወሓትና ተላላኪዎቹ ነበሩ። ባለፉት 3 ዓመታት በተፈጠረው ለውጥ የክልሉ ህዝብ የሚፈልገውን የለውጥ ውጤት እያጣጣመ መጥቷል። ዛሬ የተመሰረተው መንግስት ይህን የተመዘገበ ለውጥ አጠናክሮ ይቀጥላል።
እነዚህን የለውጥ ፍሬዎች ወደ ከፍታ ለማሻገር ርብርቡ ተጠናክሮ ይቀጥላልም ብለዋል ርዕሰ መስተዳድሩ። በሚቀጥሉት 5 ዓመታት የመረጠንን ህዝብ የልማት ጥያቄዎች ትርጉም ባለው መንገድ ለመመለስና የኢትዮጵያን የብልጽግና ጉዞ እውን ለማድረግ የተቀናጀ ስራ ይከናወናልም ብለዋል። በተለይም የኢትዮጵያን ብልጽግና ለማሳካት ከፌዴራል መንግስትና ከክልሎች ጋር የተጀመረው የለውጥ ዓመታት ጥረቶች ይበልጥ እንዲያብቡም እንደሚሰራ ገልጸዋል። ከምስራቅ ተጎራባች ክልሎች ጋር ተቀናጅቶ የመልማት፣ አስተማማኝ ሰላም የማረጋገጥ ጅምሮችም ተጠናክረው ይቀጥላሉ ብለዋል። በተለይም ባለፉት 3 ዓመታት የሶማሌና የኦሮሞ ወንድማማች ህዝቦች መካከል የተጀመረውን በጋራ የማደግና የመበልጸግ ጅምር ተግባራትን ትርጉም ባለው መንገድ እንደሚጠናከርም ገልጸዋል።
የኢትዮጵያ ብሔር ብሔረሰቦችና ህዝቦች በሃይማኖትና በቋንቋ ብንለያይም በኢትዮጵያዊነታችን የጸና አንድነትና ህብረት አለን። ይህን አንድነትና ህብረት በማጽናት በሀገራችን ከቀጠናው የተሻለ ሆና እንድትቀጥል ማሳደግ አለብን። በተለይም የኦሮሞና የሶማሌ ህዝብ መካከል ያለውን ህብረትና አንድነት በማጠናከር የተሻለ ለውጥ ለማምጣት እንተጋለን። በመሆኑም የሚፈለገው ሁሉን አቀፍ ለውጥ እንዲመጣ ፍትሐዊ ተጠቃሚነት ለማስፈን ህዝቡ ስህተቶቻችን በማረምና ድጋፉን በማጠናከር ከመንግስት ጎን እንዲቆም ጥሪ አስተላልፋለሁ።
የሚፈለገው ሁሉን አቀፍ ለውጥ እንዲመጣ ህዝቡ ስህተቶችን በማረምና ድጋፉን አጠናክሮ በመቀጠል ከመንግስት ጎን እንዲቆምም ጥሪ አቅርበዋል።
ከህዝባችን ጋር አብረን መስራት አለብን። ህብረተሰቡ ስናጠፋ ተከታትሎ ማረም አለበት። እኛ በየደረጃው ለሚገኘው ህብረተሰብ ልማትን ፍትሐዊ በሆነ መንገድ ለማዳረስ እንሰራለን።
ምክር ቤቱ አቶ ኢብራሂም ኡስማንን የክልሉ ምክትል ርዕሰ መስተዳድር አድርጎ በሙሉ ድምጽ የመረጠ ሲሆን፣ በክልሉ ምክር ቤት መስራች ጉባኤ ላይ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳን ጨምሮ በክልሉ የሚንቀሳቀሱ ተፎካካሪ ፓርቲዎች እንዲሁም የሶማሌላንድ ከፍተኛ አመራሮች የደስታ መልእክት አስተላልፈዋል።